እንግዲህ normal ፍሪጅ ላይ ዋናው ነገር ያለ እዚህ ጀርባ ነው የምትመለከቱት። ይህ compressor ወይም ሞተር የምንለው part ነው እና ብዙ ጊዜ ቀጭ እያለ ሊዘጋብን ይችላል። Light እያለው ላያቀዘቅዝ ይችላል። ስለዚህ ምን እናደርጋለን መሰላችሁ? ብዙ ጊዜ ቀጭ እያለ የሚዘጋብን ከሆነ እዚህ ጋር overload እና relay ያሉ ቀላል አሳያችሁ። እዚህ እነዚህ የምትመለከቷቸው እንግዲህ overload protection እና relay ይባላሉ። እና ይችኛዋ በተለያየ መንገድ አላት፣ በክብም አላት። የፍሪጁ size ትልቅ ከሆነ ወይም oldest model ከሆነ ይችኛዋ ብዙ ጊዜ አትቋቋመውም። በክብ በኩል ብትሆን በጣም የተመራጭ ነች። ከዛ ውጭ አንድ ሶስተኛ፣ አንድ ሁለተኛ፣ አንድ አራተኛ የሚባሉ አሏት። አንድ ሶስተኛዋ የተሻለች ነች። እዚህ ጋር ጽሁፍ አላት ስትገዙ። በእርግጥ አብሮ ሲመጣ የተገጠመ ከሆነ ጽሁፍ ላይኖረው ይችላል። ስለዚህ እንደየፍሪጅ ሊትሩ ከፍ ያለ ብትጠቀሙ የተሻለ ነው። እና ይቺ ስትበላሽ ቀጭ እያለ ይዘጋል፣ ፍሪጁ አያቀዘቅዝም። ጋዝ ሲሆን እንደሚሆነው ይሄኛው ድምጽ ይኖረዋል፣ ግን ምንም አይነት ቅዝቃዜ የለውም። Condenser ኡም አይሞቅም። ይህ የምትመለከቱት አይሞቅም። ከዛ ውጭ ደግሞ ልክ ጋዝ እያስሞላችሁ በዛው የሚነፍስ ከሆነ ደግሞ የተበየደበት አካባቢ አሁን እዚህ ጋር ሲሞላ ይበየዳል። እዚህ አካባቢ ምናምን በተለይ አፈር የፈጅ የበላው ከሆነ የ condenser ኡ check ታደርጉታላችሁ። ይህኛው ደግሞ normal ከሆነ ማየት አየር የሚወጣበት ከሌለ እዚህኛው ነው input ኡ ወይም እዚህ የሚመጣው ያያችሁት፣ ይህኛው ውስጥ ላይ ነው የተጠቀለለው። ትመለከቱት ይሄኛው copper በሚያረጅበት ሰዓት ውስጥ ላይ ወይም በሚፈቀፈቅበት ሰዓት ሊነፍስ ይችላል። Evaporator የሚባለው part filter ኦች አሁን እችኛዋ ድምጽ አላት፣ ሿሿ የሚል ድምጽ አላት። እንዲህ በምነካበት ሰዓት ድምጽ ከሌላት እቺ ማታጣራ ማለት ነው፣ ላያቀዘቅዝ ይችላል። ይሄ እየሞቀ እዚች ላይ ችግር ካለ አያቀዘቅዝም። ስለዚህ እችንም ሿ የሚል ድምጽ መኖሩን check ታደርጋላችሁ። ይህ የሚሆነው ይህ ሞተር እየሰራ ከሆነ ነው። ሞተሩ ካልሰራ ግን እነዚህኞች ይቀየራሉ። እነዚህ ተቀይረው የማይሰራ ከሆነ ይሄኛው ሊሆን የሚችለው compressor ኡ ወይም ሞተሩ ነው ማለት ነው። እንደዚህ በመቀየር ቀጥታ fix ማድረግ እንችላለን። ስለዚህ ጋዝ ለመሙላት የጋዝ ችግር ለመሆን መጀመሪያ compressor ኡ ወይም ሞተሩ መነሳት አለበት። አንዳንዴ ደግሞ power ሳይኖር ሲቀር እንደዚህ ሊሆን ይችላል። ስለዚህ ምን እናደርጋለን? ሶኬቱን እንነቅለውና ይሄ በጣም ሙቆ ከሆነ ልክ ሲቀዘቅዝ መልሰን እንሰካለን። Power በሚኖርበት ሰዓት በምሽት ላይ ያኔ ከሰራ ድምጽ ካልሰራ ጋዝ እንሞላዋለን። ከሰራ እንቀጥላለን ማለት ነው። ከዛ ውጭ እንግዲህ የተመለከቱት ውስጡ በበረዶ ቤት ነው፣ መፈቅፈቅ የለበትም። እኛ በሚፈቀፈቅበት ሰዓት ነው እንግዲህ የውስጡ evaporator ኡ ሊነፍስ ወይም ችግር ሊያመጣ የሚችለው ማለት ነው። በዚህ መልኩ ፍሪጃችን ጤንነት መጠበቅ እንችላለን። ሌላ እንግዲህ እንዳሳያችሁ ትፈልጉ ካለ comment ላይ ሀሳባችሁን ጻፉልኝ። Subscribe ግን ያደርጋችሁ አለም subscribe ያደርጋችሁ ቻናላችንን እንዲሁም ቪዲዮውን like አድርጉ። እንግዲህ ደግሞ የታችኛው ክፍል ነው። ይሄ የምትመለከቱት ጎኑን አንዳንድ ጊዜ በረዶ በሚሰራበት ሰዓት የሚቆፈቆፍ የሆነ መንፈቅፈቅ ምናምን ነገር ይኖራል። እሱን ባታረጉት። ከዛ ውጭ thermostat ቷ ያው የመበላሸት እድሉ thermostat ብዙም አይደለም፣ ቢሆንም ይኸኛውን check ማድረግ እንችላለን። ከዛ ውጭ ይሄ light ኡ ቢበራም ባይበራም ከመስራት ውጭ ምንም ለውጥ የለውም። እንዲያሳየን ብቻ ነው አገልግሎቱ እንጂ የፍሪጁ እንዲሰራ ምንም የሚያደርገው አስተዋጽኦ የለም። ከዛ ውጭ እዚህ የምትመለከቷት ነገር እዚህ ወደ ውስጥ ያው የቆሻሻ መውጫ ናት። እቺኛውን ትመለከታት ፍሳሽ ይህ በረዶ የሰራው መብራት ሲሄድ ወይም ሙቀት ሲሰማው ውሃው በዚህ እንኳን ወደ ውስጥ ይገባና በጀርባ ከ compressor ላይ ውሃ እንዲንጠባጠብ ያደርግልናል ማለት ነው። ለዛሬ የነበረን ቆይታ ይህን ይመስል ነበር። Subscribe ያደረጋችሁ